እንግዲህ እመቤታችን ስጦታ ናት ስንል በመጽሐፍት ደረጃ የተጻፉትን እንኳን ብንመለከት 3 ጊዜ ስጦታ ተደርጋ ተሰጥታለች። የመጀመሪያው 3 ዓመት ሲሞላት እናትና አባቷ ለቤተ መቅደስ የሰጧት ነው። ቅዱስ ኢያቄምና ቅድስት ሐና ተነጋግረው እቺን ልጅ ለኛ ውሃ ቀድታ እንድታገለግለን፣ መሶበ ወርቅ ፈትላ እንድታገለግለን አይደለም የተሳልነው፣ ስለዚህ ወስደን ለቤተ እግዚአብሔር ልንሰጣት ይገባል ብለው ተነጋግረው በስለታቸው በብጻታቸው መሰረት ተነጋግረው ገና ባቢ ዳዲ ብላ ሳትለይ የሰውን ጣዕም ሳትለምድ ለቤተ እግዚአብሔር ልትሰጥ ይገባል ብለው ወስደው ለቤተ እግዚአብሔር በካህኑ በዘካርያስ አማካይነት ሰጥተዋታል እንደምታውቁት። ስለዚህ ከእናትና ከአባቷ ጋር 3 ዓመት ኖረች። በቤተ መቅደስ ደግሞ ትንቢተ ነቢያትን እያነበበች ቤተ መቅደስን እያገለገለች እየሰገደች እየጾመች እየጸለየች ከቅዱሳን መላእክት ጋር እየተነጋገረች ሰማያዊ መና ወርዶላት እየተመገበች 12 ዓመት ኖረች ማለት ነው። እንግዲህ አይሁድ ምቀኞች ነበሩ፣ ቅናተኞች ነበሩና እንዲሁ በልማደ አንስት ያለባት መስሏቸው እንደ ማንኛውም ሴት ቆጥረዋት ቤተ መቅደሳችንን ታረክስብናለች ከእንግዲህማ ትውጣ ብለው በቅናት መንፈስ ተነሳስተው ከቤተ መቅደስ እንድትወጣ ተደረገ። ያ ሲሆን ለዮሴፍ ደግሞ ጠባቂዋ እንዲሆን አገልጋዩዋ እንዲሆን ከቤተ መቅደስ ስትወጣ ለዮሴፍ ደግሞ ተሰጠች ማለት ነው። ይሄ ሁለተኛው ስጦታነቷ ነው። ሶስተኛውን እንመጣበታለን በኋላ ላይ። ከዮሴፍ ቤት እንደወጣች እንደምታውቁት የዮሴፍን ልጆች ልጆቼ ልጆቼ እያለች ስታገለግል እዛም ዮሴፍ ቤት እንኳን ሆና እኔ 12 ዓመት ቤተ መቅደስ ኖሬያለሁ፣ እኔ ጻድቅ ነኝ፣ እኔ እግሬ ልታጠብ ሊያጥቡኝ ይገባል ብላ ቁጭ አላለች። እንግዲህ አምላክን የወለደች ስለሆነ አምላክን መውለድ ያህል ትልቅ ጸጋ ስለሌለ ወደፊትም ማንም ሊያደርገው ስለማይችልና ስለማይኖር ይሄ የሚጎላው ይበልጥ ይነገራል እንጂ ቤተ መቅደስ መኖሩ በራሱ 12 ዓመት ምድራዊ ምግብ ሳይመገቡ ምድራዊ መጠጥ ሳይጠጡ ኃጢአትን ሳያስቡ ሳይሰሩ አይደለም ሳያስቡ ነው እያልኩ ያለሁት። ኃጢአትን ሳያስቡ 12 ዓመት በቤተ መቅደስ ከዚያ በፊት ደግሞ ከእናትና አባት ጋር 15 ዓመት ሰው ምንም ኃጢአት ሳያስብ መኖር ቀላል ነገር አይደለም። አይገባም እንጂ እንደዚህ አይነት ቅድስና ከእግዚአብሔር የተሰጠ ቅድስና የእመቤታችን ያህል ቅድስና ያለው ሰው የለም እንጂ ይሄ ቅድስና ያስመካል። በዚህም ግን አልተመካችም። እመቤታችን በዮሴፍ ቤት ውሃ ትቀዳ ነበረ እንደምታውቁት። ስለዚህ ውሃ ልትቀዳ ሄደች ወደ ወንዝ እንደማንኛውም ሴት ማድጋዋን ይዛ ወንዝ ሄደች፣ ማለት ወደ ውሃ ጉድጓድ ሄደች። በዚያም መልአኩ ተገልጦ ያው ታውቃላችሁ ታሪኩን እንግዲህ አንድ ውሻ ተጠምቶ የሚክለፈለፍ ወዲህ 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 ወዲያ ሲል አሳዝኗት ለውሻ አዝና የሚቀዳበት አልነበረም። ታውቃላችሁ ከቀዳችው ከማድጋዋ አጉድላ ማጠጫ ደግሞ አልነበረምና ጫማዋን አውልቃ በወርቅ ጫማዋ ዘንበል አድርጋ ከማድጋዋ ቀድታ ለዛ ውሻ ጠጥታለች። ለውሻ የምትራራ እመቤት ናት። ይህን አድርጋ ስትጨርስ መልአኩ ከኋላ ተገልጦ ደስ ይበልሽ አላት። ይሄ ነገር ምንድን ነው? ቀድሞ እናቴ ሔዋንን ያሳተ አሁንም እኔን ሊያስተኝ መጣ እንዲ አለች እና ወደ ቤቷ ስትደርስ ማድጋዋን ስታወርድ እቤት ደግሞ ያንኑ ቃል አላት። ደስ ይበልሽ፣ ደስ ያለሽ፣ ሰላምታ ይገባሻል አላት። ይሄ ነገር ደጋገመኝ፣ እንዲህ ያለውን ነገር ቤተ መቅደስ ሂደው ሊሰሙት ይገባል አለችና ቤተ መቅደስ ገብታ እንደ ልማዷ ሐርና ወርቅን እያስማማች ስትፈትል መልአኩ ተገልጦ ታጥቆ ጎንበስ ቀና እያለ አክብሮ እጅ ነሳት፣ ሰላምታ አቀረበላት ማለት ነው። እንግዲህ እንደምታውቁት ይሄ በሉቃስ ወንጌል ምዕራፍ 1 ላይ ተዘግቦ የምናገኘው ነው። ከቁጥር 26 ጀምሮ 28 ላይ ያለውን አነብላችኋለሁ። መልአኩም ወደ እርሷ ገብቶ ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት ይላል። ልብ በሉ። ደስ ያለሽ ጸጋንም የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ አላት። በጣም ብዙ መልእክት አለው። በነገራችን ላይ ይሄ ብስራት ይሄ ሰላምታ እንዲሁ ድንገት በአጋጣሚ የሆነ አይደለም። ትንቢት የተነገረለት ሱባኤ የተቆጠረለት ነው የእመቤታችን ብስራት። መዝሙረ ዳዊት መዝሙር 45 ላይ ዳዊት አስቀድሞ በእግዚአብሔር መንፈስ ተነድቶ ይህንን ተናግሮ ነበር። በነገራችን ላይ መዝሙር 45 ቁጥር 4 ላይ ፈለግ ያስተፌስህ ሀገረ እግዚአብሔር ይላል። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል ይላል። እንደምታውቁት እመቤታችን የእግዚአብሔር ከተማ ተብላለች፣ ሀገረ እግዚአብሔር ተብላለች። ግዕዙ ሀገረ እግዚአብሔር ነው የሚለው። ፈሳሽ ወንዝ የእግዚአብሔርን ከተማ ደስ ያሰኛል። ደስ የሚል ወንዝ ከተማን ሀገርን እንደሚያለመልም፣ ደስ የሚል ንጹሕ ወንዝ እንደሚያለመልም እንዲያበቅል እንደዚሁ መልአኩ ቅዱስ ገብርኤል ከእግዚአብሔር ተልኮ እመቤታችንን ደስ አሰኝቷታል። የሀገረ እግዚአብሔር የተባለች የእግዚአብሔር ከተማ የተባለች እመቤታችንን ደስ አሰኝቷታልና ፈለግ ያስተፌስህ ሀገረ እግዚአብሔር ይላል። እሱ እንደመጣ ቀጥታ ደስ ይበልሽ ነው ያላት። ይህንን አስቀድሞ የተናገረው ነው ዳዊት ማለት ነው። ደስ ይበልሽ፣ ደስታ ይገባሻል ብሎ ነው ሰላምታውን የጀመረው። ደስ ያለሽ ደስ ይበልሽ ነው ያላት። ደስተኛ ናት። እንደገና ደግሞ ደስ ይበልሽ ብሎ በፍስሐ ላይ ፍስሐ አበሰራት ማለት ነው። ይዞ የመጣው ደስታም ለሰው ልጆች ሁሉ ዘላለማዊ ነፃነት፣ ያልተገደበ አርነት የሰጠ ስለሆነ ይህንን ደስታ አበሰራት። ዳዊት በዚህ ምክንያት ፈለግ ያስተፌስህ ሀገር እግዚአብሔር ብሎ አስቀድሞ የተናገረው ይሄንን ነው ማለት ነው። እንግዲህ እንደምታውቁት እመቤታችን ቅዱስ ገብርኤል ሲያበስራት ኦ ነው እንዴ በቃ እሺ ብላ አልተቀበለችም። ታውቃላችሁ እንግዲህ ይህን ያህል ዘመን እድሜዋን ሙሉ በሱባኤ፣ እኛ ራሱ ሱባኤ ገባን እንላለን አይደል? 2-3 ቀን ገዳም ሄደን እንደው ያንኑም እንግዲህ እግዚአብሔር ይወቀው አጿጿማችን አጸላያችንን ማለት ነው። ያንን እንኳን አድርገን አንድ ገዳም ተሳልመን መተን ሱባኤ ገባን እንላለን። የእመቤታችን ሱባኤ ግን 15 ዓመት ነው። ከእናትና ከአባቷ ተገልላ ማለት ነው። ያም ሆኖ በቃ እግዚአብሔር በስራ የተገለጠልኝ አላለች። ይህ እንዴት ይሆናል? አይገባኝም፣ ወንድ ሳላውቅ እንዴት ይሆናል? በጣም ብዙ ጥያቄ ጠይቀዋለች። ቅዱስ ገብርኤል በተላከው መሰረት እጅ እየነሳ አስረዳት። ምክንያቱም የአምላኩ እናት ናት። ደስ አሰኛት ተብሎ ተነግሮታል። ታምረ ማርያም ላይ እንደተጻፈው በመስቀል ቀኝ ወረደ እንዲል መጽሐፍ ማለት ነው። ደስ እያለው ክንፉን እያማታ ወረደ። ምክንያቱም የሰው ልጅ ነፃ ሊወጣ ነው፣ ሰውና እግዚአብሔር ሊታረቅ ነው። ሲነግራት በመጨረሻም ከብዙ ጥያቄ በኋላ እሱም ከመለሰላት በኋላ እዛው ላይ ቁጥር 38 ላይ ማርያምም መልአኩን እነሆኝ የእግዚአብሔር ባሪያው አለሁ እንደ ቃልህ ይሁንልኝ አለችው። ከዚህ በኋላ መልአኩም ከእርሷ ሄደ ይላል። እነሆኝ የእግዚአብሔር ባሪያ እንደ ቃልህ ይሁንልኝ አለችው ነው የሚለው። የእግዚአብሔር ባሪያው አለች፣ እንደ ቃልህ ይሁንልኝ። ይህንን ቃሏን ምክንያት አድርጎ ነው እንግዲህ በዚያችው ቅጽበት ይኩነኒ ባለችበት ቅጽበት አካላዊ ቃል በማህፀኗ ያደረ። ተዋህዶ ፍጹም ተዋህዶ የተፈጸመው በእመቤታችን ማህፀን ውስጥ የተፈጸመው ይኩነኒ ስትል ነው። ይኩነኒ ያለችውን ቃሏን ምክንያት አድርጎ ተዋህዶ ተፈጸመ ማለት ነው። ይኩነኒ ብላ እመቤታችን ዘላለማዊ ብርሃን የሆነ ለጻድቃን የሚያበራ ኮከብ የተባለ መድኃኒታችንን አስገኘችልን ማለት ነው። እግዚአብሔር አብን ስትመስለው ተመልከቱ። እንግዲህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 3 ላይ እንደምናነበው ለይኩን ብርሃን ብሎ እግዚአብሔር ብርሃናትን ፈጥሮ ነበር። ታውቃላችሁ፣ ፍጥረት በሶስት መንገድ ነው የተፈጠረው። በሐልዮ የተፈጠሩ አሉ፣ በነቢብ የተፈጠሩ አሉ፣ በገቢር የተፈጠሩ አሉ። ብርሃናት በነቢብ ነው የተፈጠሩት። እግዚአብሔር ሲናገር ማለት ነው። ብርሃን ይሁን ብሎ ተናገረ፣ ብርሃን ሆነ ማለት ነው። ለይኩን ብርሃን አለ፣ ብርሃን አስገኘልን በፈቃዱ። አሁን ደግሞ እመቤታችን ይኩነኒ ብላ እውነተኛ ብርሃንን፣ የማይጠፋ ብርሃን፣ የማይጠፋ ፋኖስ የተባለ ብርሃን መድኃኒታችን ኢየሱስ ክርስቶስን አስገኘችልን ማለት ነው። እንግዲህ ተዋህዶ የሚጀምረው በከርሰ ድንግል ማርያም ነው፣ በእመቤታችን ማህፀን ነው። በእመቤታችን ማህፀን ርደተ ቃል ዕርገተ ትስብእት ተከናውኗል። ይሄ ማለት ምንድን ነው? ልክ ይኩነኒ ብላ አምላካችን እኛን ስጋ ሲዋሃድ ለሥላሴ አራተኛ ሳይሆን እላይ በዘባነ ኪሩብ የሰው ልጅ ስጋ ተቀመጠ ማለት ነው። የሰው ልጅ ስጋ እላይ በዘባነ ኪሩብ ተቀመጠ። ይሄ ትንሽ ረቀቅ ያለ ትምህርተ መለኮት ነው። ከላይ ሳይጎድል መጣ። በእመቤታችን ማህፀን ሲያድር፣ በእመቤታችን ማህፀን ሲያድር ከወልድ ማለት ነው። ወልድ በእመቤታችን ማህፀን ሊያድር እኛን ስጋ ሊዋሃድ ሲመጣ ከአብና ከመንፈስ ቅዱስ አልተለየም፣ ከላይ አልጎደለም፣ ከሶስትነት ወደ ሁለትነት አልወረዱም። ከላይ ስለመጣም ደግሞ ለሥላሴ አካል አራተኛ አልሆናቸውም፣ አራተኛ አልሆናቸውም። ምክንያቱም መለኮት ምሉእ ስለሆነ። ስለዚህ በዛችው ቅጽበት የእኛ ስጋ ተዋህዶ already ስለተፈጸመ የእኛ ስጋ በዘባነ ኪሩብ ተቀመጠ ማለት ነው። ይህንን ነው እንግዲህ። ይህም በነገራችን ላይ ትንቢት የተነገረለት ነው። እንደምታውቁት በኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ እግዚአብሔር አዳምንና ሔዋን በበደላቸው ምክንያት ከፈረደባቸው በኋላ እነሆ አዳም ሁሉን ያውቅ ዘንድ ከኛ እንደ አንዱ ሆነ ይላል። ሁሉን ያውቅ ዘንድ ከኛ እንደ አንዱ ሆነ ተብሎ የተነገረው በዚህ ጊዜ ተፈጸመ ማለት ነው። ከኛ እንደ አንዱ ሆነ ማለት አዳም አምላክ ይሆናል ሆነ አይደለም? አምላክ ሰው ሆነ፣ ሰው አምላክ ሆነ አይደል የምንለው? ሰው አምላክ ሆነ በድንግል ወይም በተዋህዶ ማለት ነው። በእመቤታችን አማካይነት ሰው አምላክ ሆነ። አምላክም ደግሞ በፍጹም ተዋህዶ ሰው ሆነ። ሰው ሲሆን አምላክነቱን አልተወም። ፈጣሪ ወይም ወልድ ሰው ሲሆን፣ በተዋህዶ ሰው ሲሆን አምላክነትን ትቶ አይደለም። ሰውም ደግሞ አምላክ ሲሆን ትስብእቱን ሰው መሆኑን ትቶ ወደ አምላክነት የተለወጠ አይደለም። ይሄ ትምህርት ውላጤ ነው የሚባለው። ውላጤ የሚሉ መናፍቃን አሉ። ውላጤ ማለት እንዴት ነው? ለምሳሌ የሎጥ ባለቤት ወደኋላ ዞር ብላ ስትመለከት የጨው ሐውልት ሆና ቀርታለች። ታውቃላችሁ። ውላጤ ማለት ይሄ ነው። ከዚያ በኋላ ሰው አይደለችም እሷ፣ ሰው ነበረች። እንደ ሰው ስጋ፣ አጥንት፣ ደም ነበራት። ዞር ብላ በማየቷ ግን ጨው ሆናለች፣ ጨው ናት። ይሄ ውላጤ ይባላል፣ መለወጥ ማለት ነው። ቀጥታ ከግዕዝ ወደ አማርኛው ስንመልስ ውላጤ የለበትም። አንዳንዶች ደግሞ ሚጠት የሚሉ መናፍቃን ደግሞ አሉ። ሚጠት ማለት መመለስ ማለት ነው። አንድ ጊዜ ሰው ሆኖ ነበር መለኮት፣ ከዛ ተመልሶ ወደ መለኮትነቱ ተመለሰ የሚሉ አሉ። ለምሳሌ ኢያኔስና ኢያንበሬስ ሙሴ ያደረጉትን ተአምር ታውቃላችሁ። ሙሴ በእግዚአብሔር ፈቃድ፣ ኢያኔስና ኢያንበሬስ ደግሞ በምትሃት ያደረጉትን ታውቃላችሁ። የሙሴ በትር ወደ እባብነት ተለውጣ ነበር። ተመልሳ ደግሞ ወደ በትርነት ተለውጣለች። ይሄም መጽሐፍ ላይ የተጻፈ ነው። ይሄ ሚጠት ይባላል። መሄድ እንደገና ወደዛ መመለስ ማለት ነው። ትድምርት የሚሉ አሉ፣ ፑአዴ የሚሉ አሉ፣ ቱስት የሚሉ አሉ። ብዙ አይነት መናፍቃን አሉ። ተዋህዶ ላይ ብዙ አይነት ምንፍቅና የሚዘሩ። የሆነ ሆኖ የእኛ ቤተክርስቲያን የምታስተምረው ግን ፍጹም ተዋህዶ ያለ መጠፋፋት በተአቅቦ መለኮት ስጋን ሳያጠፋው ስጋ ደግሞ የመለኮት እሳትን ሳያጠፋ ልክ ሙሴ ያያት እጽ ላይ ቁጥቋጦ ላይ ዘጸአት ላይ ጻፈው ቁጥቋጦ ላይ እንዳየነው ማለት ነው። ሙሴ ሲሄድ ጫማህን ከእግርህ አውልቅ የተባለበት ቦታ ማለት ነው። ሙሴ ሲሄድ በጣም የሚያስገርም ነገር አየ። ምንድነው?
የምታምር ቁጥቋጦ ይነዳል፣ እሳት እላይዋ ላይ ይነዳል፣ ግን እሷ አትቃጠልም። የእሷ ለምለምነት ደግሞ እሳቱን አላጠፋውም። በተአቅቦ ማለት ይሄ ነው። መለኮት ትስብእትን ወይም ስጋን ሳያጠፋው፣ ስጋ ወይም ትስብእት ደግሞ መለኮትን ከመለኮትነቱ ሳያስቀረው ማለት ነው። ቅዱስ ቄርሎስ ይሄንን የትምህርተ ተዋህዶን በብረት መስሎ ያስተምራል። የመናፍቃን መዶሻ የተዋህዶ መሐንዲስ የተባለው ቅዱስ ቄርሎስ ሊቁ ብረትን ለምሳሌ እሳት ውስጥ ብናስገባው ቀይ ፍም እስኪሆን ድረስ ይግላል አይደለም? አሁን ያንን እሳት ነው የምንለው ብረት ነው የምንለው የትኛውን ትሉታላችሁ? በጣም ቀይ ሆኗል፣ ግሏል። ብረት ነው አይደል? ብረት ነው። ደግሞ እሳትም ነው ያቃጥላል። ልክ እንደዛ ማለት ነው። እርግጥ ምሳሌ ነው። ምሳሌ ዘያሐጽጽ ነው። ይሄ ምሳሌ ለሚመሰልለት ነገር ሁል ጊዜ እኩል አይሆንም። ብዙ ጊዜ ያንሳል። ዘያክል ምሳሌም አለ። ይሄ ግን ዘያሐጽጽ ነው። ምሳሌነቱ ተዋህዶ ምስጢረ ተዋህዶን የሚያክል በዓለም ላይ ምንም ነገር የለም። እግዚአብሔር እንኳን ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣል ያስባለው ይሄ ነው ማለት ነው። እና በእመቤታችን ማህፀን አደረ፣ ፍጹም ስጋን ተዋሃደ፣ ግሩም የሆነ ምስጢረ ተዋህዶ ተከናወነ። እንግዲህ በ9 ወር ከ5 ቀኑ ተወለደ፣ በፍጹም ድንግልና ተወለደ። በግዕዘ ሕፃናት በየጥቂቱ በየጥቂቱ አምላክ ነኝና በአንድ ጊዜ ልደግ ሳይል በየጥቂቱ አደገ። ታሪኩን እንግዲህ መጽሐፍም ላይ ተጻፈ ነው፣ ሙሉውን እንደምታውቁት። አስተማረ፣ ፈወሰ፣ ባረከ፣ ስልጣነ ክህነትን ሾመ፣ ተአምራትን አደረገ። በመጨረሻም የቤዛነቱን ስራ የመስቀሉን ስራ ሊሰራልን ወደ ቀራንዮ ተወሰደ። እንደምታውቁት መስቀሉ ተሸክሞ በመስቀል ላይ ተሰቅሎ ሳለ ከነዚያ ቤተሰቦቹ ከ120 ቤተሰቦቹ ሁሉ እንዲሁም ደግሞ ይከተሉት ከነበሩ የአምስት ገበያ ሕዝብ መካከል እመቤታችንና ዮሐንስን ብቻ አገኘ። በዚያ መከራው ላይ ያለ የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ የተጻፈ ታሪክ ነው የምነግራችሁ። ምዕራፍ 19 ሙሉውን አንብቡት። ቁጥር 26 ላይ ዘንበል ብሎ እናቱን አያት፣ ዮሐንስን አየና እነሆ ልጅሽ እነኋት እናትህ ብሎ አረካከባቸው እናትና ልጅ አድርጎ። ዮሐንስም ከዚያ ሰዓት ጀምሮ ሐዋርያውም ይላል፣ ሐዋርያውም ወደ ቤቱ ወሰዳት ይላል። እንግዲህ ሶስተኛው ይሄ ነው፣ ስጦታ ተደርጋ ተሰጥታለች። ወደ ቤቱ ወሰዳት ይበል እንጂ ዮሐንስ ቤት አለው ወይ የሚለው ሁል ጊዜ የምንጠይቀው ጥያቄ ነው። ዮሐንስ ቤት አለው ወይ? እንዴት ነው የተጠራው? እንግዲህ ታውቃላችሁ ቅዱስ ጴጥሮስ አንድ ጊዜ ሐዋርያትን ሁሉ ወክሎ ሁሉን ጥለን ተከተልንህ የምናገኘው ምንድን ነው ብሎ ጌታችንን ጠይቆት ነበር። ለስም አጠራሩ ክብር ምስጋና ይግባውና ሁሉን ነው ያለው። ሁሉን ልጆቻችንን ጥለን፣ ሚስቶቻችንን ጥለን፣ ቤቶቻችንን አላለም። ሁሉን ጥለን ነው ተከተልንህ ያለው። እግዚአብሔርም የሰጣቸውን መልስ ታውቃላችሁ። ሁሉን ጥለው ተከትለውታል ሐዋርያት። ስለዚህ ያልጣሉት የለም፣ ቤት የሚባል የላቸውም። ታዲያ ሐዋርያው ዮሐንስ ወደ ቤት ወሰዳት ሲል ምን ማለቱ ነው? እንደውም የዮሐንስና የያዕቆብን አጠራር ስትመለከቱ በጣም የሚያስገርማችሁ ከአባታቸው ከዘብዴዎስ ጋራ አሳ እያጠመዱ በነበረበት ጊዜ ነው ጌታችን ምስጋና ይግባውና የጠራቸው፣ ኑ ተከተሉኝ ያላቸው። አይደለም ቤት ንብረት፣ ሌላው ሌላው ይቅርና አባታቸው ዘብዴዎስ እዛው ከመረቡ ጋር ጥለው በአንድ ቃል ማለት ነው ኑ ተከተሉኝ ሲላቸው እዛው ጥለው ነው ጌታችንን የተከተሉት። በጣም የሚገርም ነው። አንዳንድ ጊዜ እንደው ጻድቃንን ስንንቅ፣ መናንያንን ሐዋርያትን ስንንቅ ሲንቁ ልበል፣ ያው እንግዲህ የኛው ትውልድ ማለት የኛው ዘመን ሰዎች ስለሆኑ ያንን አልኩ እንጂ ጻድቃንን የሚሳደቡ ቅዱሳንን ገዳማውያንን ሁሉን ጥለው የሄዱት ለእግዚአብሔር ብለው ገዳም የገቡ አባቶቻችንን የሚተቹ መናፍቃንን ስታዩ ምን አይነት አእምሮ ቢኖራቸው ነው ብላችሁ ታስባላችኋል? እንዲሁ አስቡት እስኪ በአንድ ቃል እዛው አባታቸውን ጥለው መከተል፣ በቃ ተከተሉት ያለ ጥርጥር፣ ቆይ ጨርሰን እንምጣ ምን ሳይሉ። ስለዚህ ቤት የሚባል የላቸውም ማለት ነው።
እሱ በዋለበት ለመዋል፣ እሱ ባደረበት ለማደር፣ እሱ የሚሰጣቸውን ለመቀበል፣ ዋጋቸውን ከእርሱ ለመቀበል አምነው ወጡ። ቤት የለውም ዮሐንስ። ታዲያ ወደ ቤቱ ወሰዳት የሚለው ምንድን ነው ካላችሁ፣ የመጀመሪያይቱ ቤተክርስቲያን የነበረችው የማርቆስ እናት ቤት ጽርሐ ጽዮን የምትባለው መንፈስ ቅዱስ ከሰማየ ሰማያት ሲወርድ የተቀበሉበት ያ ቤት ማለት ነው። ያቺ ደግሞ የመጀመሪያዋ ቤተክርስቲያን ናት እንደምታውቁት። እዛ ወሰዳት። እዛ ለነበሩት ሁሉ እናት ሆነች ማለት ነው። ታቦት ናትና መካከል አድርገው ይማጸኑባት ነበር። እዛ በጣም ፍርሃት ላይ በነበሩበት ዘመን ጌታ ሆይ እባክህ መከራውን አስታግስልን፣ ጸጋህን አብዛልን፣ መንፈስህን ቃል በገባኸው መሰረት መንፈስ ቅዱስን ላክልን እያሉ ስለ እናትህ ብለህ እያሉ ይማጸኑባት ነበረ። በዚያ መሰረት በቤተ ክርስቲያን መሰረት እንግዲህ ከአባቶቻችን ስንረከባት ስንረከባት እኛ ጊዜ ድረስ ደርሳለች። እስከ ህልቀተ ዓለም ድረስ ደግሞ ይቀጥላል። ምክንያቱም ትውልድ ሁሉ ብፅዕት ይሉኛል ብላለች። ሁሉም ትውልድ ብፅዕት ይላታል። እመቤታችንን ብፅዕት የማይል ትውልድ የለም። ብፅዕት የማይል ሰው ካለም እንደ ትውልድ አይቆጠርም። መጽሐፍ እንደ ትውልድ አይቆጥረውም። ምክንያቱም ትውልደ ወንጌል አይደሉምና፣ አንድም ትውልደ መንግስተ ሰማያት አይደሉም። እመቤታችንን ንቆ መንግስተ ሰማያት በየት በኩል ይገባል? በየት በኩል እንዴ? መንግስተ ሰማያት የምንገባው በቀኙ ለመቆም ነው አይደል? አይደል? በየማንና በጸጋም ለመቆም ነው። እናንተ በጎቼ ኑ በቀኜ ቁሙ፣ ፍየሎች ደግሞ ወደ ግራ ሂዱ ሊል ነው አይደል? በቀኙ ደግሞ እመቤታችን አለቻ። እንግዲህ መዝሙረ ዳዊት 44 ላይ እንደተጻፈው ንግስቲቱ የወርቅ ልብሷን ተጎናጽፋ በቀኙ ትቆማለች አይደል የሚለው? በቀኙ ትቆማለች። በቀኙ እሷ አለች። እሷን አንፈልግም፣ ማየት መስማት አንሻም ካሉ እንግዲህ መሄጃቸውን ይመርጣሉ ማለት ነው። መጽሐፍ የሚለው ግን እንደዚህ ነው።
ትውልድ ሁሉ ብፅዕናሽን ክብርሽን ሁልጊዜ ያደንቃሉ።